ሰው ምናሉ ግን የዚክር ትርፉ እንዳለ ሆኖ አዋኢቁ ደግሞ አደጋውና ከዛ ከዚክር ጥቅም የሚያቋርጠውን ልነግር ፈለግኩኝ አሉ። وعوائقه وأول وعوائقه كثيرة ብዙ ነው። ዘክሮ ሰውየው እንዳልሆነ የሚያደርግ ግን وأول عوائقه أن يلحن الذاكر لسانه لأن اللسان ترجمان القلب። መጀመሪያ የሚዘክር ሰው ምላሱን አስተካክሎ ሶላት አላ ረሱል ሲያወርድ ሌሎች ሌሎችም እንደው ድሮ ቁርአን ሲቀራ እንዴት ተከተበለት እንደ ቁርአን ቀሪዎች አሉ አይደል? اللهم أجرنا من النار سبعا سبعا እያሉ የሚያፍዙ አሉ። سبعا سبعا ለዚክር አድርገው ማለት ነው። كذلك ሌላውንም እንደዚሁ አዝካሮች አሉ። ሲያሰጋው የሚሉ ነበሩ ያለ ያፋቸዋል ብዙዎቻቸውና አጀብ ነው የሚሉት በጣም ደስ ይላል። እና ሶላዋት ሲያወርዱ اللهم صل እያሉ ይገጥጣሉ። ሻፊ ያደረጓቸውና ሻ ምላሱ ይናፍቃል። እስኪ ላሟን በጣም አትጫኗት አሉ። صل እያሉ ገጥተውባቸው ለምን صلى يصلي صل ማለት የሰላምት ነው። ገተት ስናደርጋት ሌላ ነገር ነው የሚመጣው አይደለም። ሰውየው አይቀስድበት አቀስድበት ሌላ ጉዳይ ነው። ሳይቀስድ ራሱ ቃሉ ብዙዎቻችሁ ይገባቸዋልና ለወንድ ከሆነ صل ነው የሚባለው። አንድ ሴት አንድ ሰው አንድ ወንድ ከሆነ፣ አንድ ሴት ከሆነ እንደዚህ ነው ማለት ነው ነው صل ነው የሚባለው አይደለም። ስለዚህ ድምፁ ያምራል። ብዙ ማቂዎችም اللهم صل ብላችሁ ብትቆርጡ የሚያበላሽ ነገር ስለሌለው ይችንም ላሟን ካለመጫን اللهم صل حتى ሶላት ኢብራሂምያ ቢሆን ሶላት ነው اللهم صل ሌሎች ሌሎችም አልሐሞች አሉ። على كل حال ሰው ብዙ ነው ያሉትና ብዙዎች የሚያፍዙም ስላሉ ነው። ለትልልቆች ዑለማዎች አይደለም አሁን ይሄን ያልኩት። ገና ምናልባት መንዙማ እያፈዛችሁ ያላችሁ አዲስ ፊቅህ ላይ ቀሪዎች ካላችሁ ወደፊት ማጭ ስትሆኑ اللهم صل እያደረጋችሁ ቆረጣ ልክ ነው አይደለም? እንደዛ ነው። አይገጠምም ሌሎች ሌሎችም ዚክሮች አሉ። على كل حال وأول عوائقه أن يلحن الذاكر لسانه لأن اللسان ترجمان القلب فإذا لحن اللسان فقد ظهر لحن القلب። ምላሱ ሲሳሳት ቀልቡም ጋፊል እንደሆነ ቀልቡም እንደተሳሳተ ያሳያልና ነው። والثاني من العوائق አሉ። ተመልከቱ። እኛውን እኮ ወሃቢያውን ነው የምንታገለው ይህ አይነት በሽታ ስላመጣ حتى ዛኪር ሆኖ ተሰውፉ የገባ ሆኖ አቂዳው ላይ እንዲህ አይነት ካለበት ዚክሩ ተቋርጧል፣ ኢማኑ ተመቷል እያሉ ሸቀልቀልሻ ናቸው አይደለም? ይሄ መረጥ አለ። والثاني من العوائق تخيل ما لا ينبغي لمولانا جل وعلا ለخالق السماوات والأرض የማይሆን ነገር በቀልቡ መሳል፣ በቀልቡ ላይ እንዲህ አይነት ወህም ማምጣት ዚክሩ ይመጣዋል። ምን أن يتخيل أن الله سبحانه وتعالى جسم جالس على العرش። አላህ አካል ነው፣ በቦታ በአቅጣጫ የሚገለጽ አላህ አርሽ ሊሆን ይችላል እያለ አላህ አርሽ ላይ ነው እያለ የሚዘክር ሱፍያ ቢሆን አቂዳው ተመቷል። ቢዘክር ይሄ ሰው ተጠቃሚ አይደለም። ግልጽ ነው አይደለም? ሸቀልቀልሻ የዚክር አዋይቅ ዚክሩን ሲሉ ሶላቱ ማለት ነው። ተራዊህ ሊሰግድ ይችላል፣ ተሃጁድ ሊሰግድ ይችላል፣ ሐጅ ሊመላለስ ይችላል። አላህ ካለለት ዘካም ሊሰጥ ይችላል። ሌላ ሌላ መስጂድ ሊሰራ ይችላል። ግን የዚህ የሰውዬ አቂዳ አላህን አካል አድርጎ አላህን በአቅጣጫ በቦታ እየገለጸ ከሆነ ይህ ሰውዬ በሽታው መጥቶታል። ዚክሩም ሁሉም አይጠቅመውም። አንደኛ ከዚህ መጽዳት አለበት። وقال أيضا تنبيه مهم: وإنما رسمت يا أخي جدول الكون ومنازل القلب وأشياء أخرى وأشياء وإنما رسمت ብሏል وأشياء أخرى من الجدول مع كونه لتقريب الطريق على اللسان ማለት እዛ ኪታቡ ላይ ስለ ቀለብም ስለ ዓለምም በሆነ በጽሁፍ መልኩ አድርገው ጀዳዊሎች ሰርተው እንደ ስዕል አድርገው ያሳዩት ነገር ስላላቸው ነው። ይህም ሐቂቀተል አምሩ ይሄ ብቻ ነው ማለት ሳይሆን እንደው ለተቅሪብ ነው እናንተ እንድትረዱት ነው። لي غرض آخر ሌላ በጣም አሳሳቢ የሆነ በጣም ወሳኝ የሆነ ጉዳይ አለኝና ነው። ማን ነው? وهو الرد على الجهاوية والمجسمة። አንደኛ ለአላህ سبحانه وتعالى አቅጣጫ ለሚሰጡና አላህን አካል ነው ብለው ለሚያምኑ ሰዎች በቂና በቂ የሆነ መልስ ለመስጠት ነው። الذين يزعمون أن الله على العرش፣ እነሱ አላህን سبحانه وتعالى በቦታም በአቅጣጫም ዓርሽም ኩርስይም ሰማይም መሬትም ሰውም ጅንም መላኢካም ሳይኸለቅ ምንንም ሳይፈልግ ካለምንም የነበረን ጌታ ዓርሽን ከኸለቀ በኋላ መጥቶ በዓርሽ ይገለጻል። ከዓርሽ ፈላጊ ነው፣ ዓርሽ ላይ የሚኖር ነው የሚሉ ሰዎች በቂ መልስ ለመስጠት ነው። ይህን ስለማለት ምን አስፈለገኝ? አሁን ዛሬ ለምን ትነካላችሁ? ለምን ታነሳላችሁ? ለሙስሊም አንድነት ይባል ይላሉ። እርስዎ ግን ይህን ለመጻፍ ያነሳሳቸው ሸኸል ገርሻን وإنما دعاني قلبي إلى ذلك لأن الله نزع من قلوب العباد بركة المتقدمين حتى أظلم قلبهم ولم يقدر عقلهم على إثبات ذات غير مقيدة بمكان وزمان። سبحان الله። በአሁኑ ዘመን ባለ ሰው ላይ አላህ የነዛን ቀደም ሲሉ የነበሩትን መሻይኾች በረከት ከቀልባቸው ላይ አላህ አነሳባቸው። እስኪ አላህ ያንሳብን። የሙተቀዲሞቹ በረከት ከቀልባቸው ላይ አላህ ሲያነሳባቸው ቀልባቸው ጨለመ። ቀልባቸው ከጨለመ በኋላ ካለ ቦታ ካለ አቅጣጫ የሚገኝ ጌታ አላህ ነው ብሎ ማመን ቀልባቸው ጭራሽ ሊቀበል አልቻለም። የሚገርም ጉዳይ አይደለም? አሁን እስኪ እያንዳንዱ ውሃ ከላይም የለም ካል ከታችም የለም ከቀኝም ከግራም ከፊትም ከኋላ የለ ይሄማ የለም ማለት ነው። እሱ አልሰማችሁ? ቦታንም አቅጣጫንም የማይፈልግ ጌታ የኛ አዘልይ አበድ የሆነ ጌታ አለን ማለት ይሄ የቀልባቸው ኑር ብርሃኑ ስለጠፋባቸው ይህም መቀበል በፍጹም አይችሉም ነው። አሻግረን ዋብያው ላይ ብቻ አይደለም በነገራችን ላይ ወአፋ እኩል የሆነው ደግሞ ደካማው ከዛሬ ከይህን ሲሉት አዋካ እውነትህን ነው ይላል። አላህ ይህን የቀልብ ብርሃን ኑር ካልሰጠ ቀልቡ ጨለመ እኮ ሰው ነው አይደለም። የአሪፎቹ ከራማ ሙዕጂዛት የነቢያቶች የሚነገረው በፍጹም እሱ ከሚጨብጠው ከሚዳስሰው ቀጥታ ከሚያየው ውጭ ያለ ነገር ሙገየባትን ማመን አይችልም። ስለዚህ ይሄ የሙተቀዲሞቹ በረከት ሲነሳ ቀልባቸው ሲጨልም ካላቅጣጫና ካለ ቦታ የማይገኝ ጌታ አለ ብሎ ማመን አቅላቸው የማይችልላቸው ሲሆን ስለተበላሸ فأظهرت المعتزلة شرها ومكائدها። ሰው በጀህል ከዋጠ ብርሃኑ የሙተቀዲሞቹ በረከት ሲነሳ በዛን ሰዓት ዋሃብያ የሚለው ብዙ ሀገራችን ላይ ይታወቅ ነበር። የሚባለው ሙዕተዚላዎች ነው የሚባለው። አሁን አንዳንዱ አስብዬ ይላቸዋል፣ አንዳንዱ ደግሞ ሙዕተዚላ ይላል፣ አንዳንዱ ደግሞ የማይገባ ሰጥቶ ሰለፍያዎች ይላቸዋል። ሰለፍይ ናቸው እንጂ እነሱ ሰለፍያ አይደሉም።
አላሁ አክበር።
ሰለፎቹ ያነሰው ሱንዮችም አይባሉ ቢድዒ ናቸው እንጂ ሱንዮችም አይደሉም። ሙጀሲሞች ናቸው እንጂ አቂዳ ተውሂድም አይደለም የሚያስተምሩት። ግን የዛን ሰዓት መጠሪያቸው ሙዕተዚላ ስለነበረ ምን አሉ? فأظهرت المعتزلة شرها ومكائدها። አሁን እኛ እኮ ነበሩ ንቁ ከዛሊክ እየተባባልን የምንነጋገረው እግራችንን እጃችንን ቀኛችንን ይዞን እየጎተተን ከመስጊዳችን እያባረረን እያወጣን ነው አይደለም። ሸቀል ቀርሻ ግን ይህን የጻፉት መቼ መሰላችሁ? حتى سمعت أن غالب المدرسين في الحرمين مجسمون። አብዛኛዎቹ የመካን ኢማሞች ነክተህ እከሌን ያህል ሰውዬ ከዛሊክ እንደመሆኑ ግን የሚነካው በሰው ሐረም 360።